እሺ፣ ሰላም ሰላም ውድ የአቤነዘር ቲዩብ ተከታታዮች፣ እንግዲህ በዛሬ ቪዲዮአችን ደግሞ እንዴት የ face recognition እንዲሁም detection ፕሮግራም በ Python መጻፍ እንደምንችል የምናየው ይሆናል ማለት ነው። አንዴ ወደ tutorial ኡ ቪዲዮ ከመግባታችን በፊት tutorial ኡን እኔ ጋር ለመከታተል የምትፈልጉ ልጆች ወይም ሰዎች ካላችሁ install ማድረግ ያለባችሁ፣ መጀመሪያ install ማድረግ ያለባችሁ package የ Python package ኦች ስላሉ እነሱን install በማድረግ እንጀምራለን ማለት ነው። የመጀመሪያው OpenCV ይባላል። OpenCV ይባላል። Open source computer vision library ነው። የ Python open source computer vision library ነው። እሱን install ለማድረግ pip install OpenCV Python ብላችሁ run ማድረግ ትችላላችሁ ማለት ነው። እኔ መጀመሪያ ሁሉንም package ኦች install ስላደረኳቸው እዚህ ጋር requirement already satisfied ይላል። እናንተ ግን ካልጫናችኋቸው install የሚያደርግላችሁ ይሆናል ማለት ነው። የሁለተኛው pip install cmake ትላላችሁ። ይህንም install ካደረጋችሁ በኋላ ይህን install የምታደርጉት ለ face recognition ላልነው Python package installation እንዲጠቅማችሁ ወይም install እንዲያደርግላችሁ ነው ማለት ነው። ለዚህ እሱን ሶስተኛ ላይ pip install face recognition ብላችሁ enter ትላላችሁ ማለት ነው። ሶስቱንም ፓኬጆች በዚህ መልኩ install ታደርጋላችሁ ማለት ነው። ግን ምናልባት እዚህ ጋር face recognition የሚለውን የ Python package install ስታደርጉ error ሊገጥማችሁ ይችላል። ለዚህ ከገጠማችሁ dlib ን ለብቻው install አድርጉና ከ GitHub ላይ ወይም የራሱ site ም አለው፣ ከዛ ላይ ለብቻው ካወረዳችሁ በኋላ face recognition ን እንደገና ለመጫን ወይም install ለማድረግ ሞክሩ። ካልሆነ ግን ታች description, I mean comment ላይ መጻፋችሁን ወይ comment ማድረጋችሁን እንዳትረሱ ማለት ነው። Comment አድርጉልኝ፣ የምመልስ ይሆናል ማለት ነው። ወይም የ dlib RAR file ኡን የምሰጣችሁ ይሆናል ማለት ነው። ለዚህ ቀጥታ ወደ install ካደረግን በኋላ አሁን ስለጨረስን ቀጥታ ወደ ቪዲዮአችን ወደ ፕሮግራሙ እንገባለን ማለት ነው። ከመግባታችን በፊት .py file እዚሁ YouTube tutorial የሚለው folder ውስጥ create እናርግ። Face recognition በለው፣ face recognition.py። እዚህ ጋር ምንድን ነው ዛሬ የምንጽፈው Python script ምንድን ነው ማለት ነው የሚያደርገው? እዚህ ጋር face የሚል folder አለኝ። ከነዚህ ውስጥ ለምሳሌ Elon Musk .jpeg ወይም .jpg የሚል ፎቶ አለ ማለት ነው። ለዚህኛ ፕሮግራም ይሄንን ፎቶ ካየ በኋላ test ለማድረግ ሌላ ፎቶ እንሰጠዋለን። Test ለማድረግ የምንጠቀመው ፎቶ ይሄንን ነው። ለዚህ ይሄንን ፎቶ ስንሰጠው ኤላን ማስክን ኤላንን እዚህ ውስጥ ካየ በኋላ ከዚህ ውስጥ ኤላን ማስክ ይሄ ነው፣ ጄፍ ቤዞ ይሄ ነው፣ ቢል ጌትስ ይሄ ነው እያለ predict ያደርግልናል ማለት ነው የኛ ፕሮግራም። ለዚህ ወደ መጻፍ እንግባ ማለት ነው ኮዳችንን። መጀመሪያ ለኮዱ ለመጻፍ የሚያገለግሉንን ሁለት የ Python install ያደረግናቸውን ሁለቱን ካረግናቸው ሁለቱን ፓኬጆች እንጠቀማለን ማለት ነው። የመጀመሪያው የ OpenCV ያልነው ነው። cv2 import ስናደርግ እዚህ ጋር cv2 ነው የምንለው፣ install ስናደርገው OpenCV Python ነው የምንለው፣ ግን ተመሳሳይ ነው። Computer vision version 2 ማለት ነው cv2 ማለት። የሁለተኛው face recognition ነው። ይሄ ነው እንግዲህ ሁለት encoded የሆነ ይሄ face recognition ነው። እንግዲህ ሁለቱን ፎቶዎች compare ካደረገ በኋላ ሁለቱ match ያደርጋሉ፣ ሁለቱ ፎቶዎች ተመሳሳይ ናቸው የሚለውን የሚነግረን ይሄ ነው ማለት ነው። እንግዲህ ከዚህ ከአሁኑ ፓኬጅ ውስጥ የምንጠቀማቸው function ኦች በጣም ትንሽ ስለሆኑ ሙሉ function ኑን import ከማድረግ ይልቅ የምንፈልጋቸውን function ኦች import አድርገን እንጀምር። ለዚህ face recognition ከሱ import የመጀመሪያው load image file ይባላል። As ld lf ምንድነው? እቺ ls ትባላለች።
Load image file እያለን አስሬ ከምንጽፍ እዚህ ጋር LF እንደ load image file function እንጠቀማታለን ማለት ነው። እዚህ ጋር ለማሳጠር ነው። የሁለተኛው face encoding ይባላል፣ as FE ም ብለው። የሶስተኛው face location as FL እና finally የመጨረሻው compare faces as CP፣ compare CM CPF compare face። ከዛ በኋላ መጀመሪያ የምናደርገው ምንድን ነው? Known ወይም የምናውቃቸውን ፎቶዎች load እናደርጋለን። ከዛ በማናውቀው ፎቶ ይሄንን ፕሮግራም test እናደርገዋለን ማለት ነው። ለዚህ የምናውቃቸውን ፎቶዎች load እናደርግ። Loading እንበል፣ loading። ከዛ የመጀመሪያው test ማድረግ ከምንፈልጋቸው ፎቶዎች ካሉን ከሶስቱ ማለት ነው፣ ከ unknown ካልናቸው ከነዚህ ሶስቱ ፎቶዎች ከነዚህኛው ፎቶ ሁለቱን test ለማድረግ ፈለግን እንበል። ለዚህ የሁለቱን መጀመሪያ በዚህና በዚህ test ካደረግን፣ በዚህና በዚህ ይሄና ይሄንን ፎቶ ከወሰድን በኋላ ይሄንን ፕሮግራም በዚህ ፎቶ test እናደርገዋለን ማለት ነው። ለዚህ በዚህ case ቢል ጌትን ማወቅ የለበትም ማለት ነው። ምክንያቱም test load የምናደርጋቸውና check የምናደርገው ሁለቱም ብቻ ነው። ማወቅ የምንፈልገው የኢላንን እና የጄፍ ቤዞን ብቻ ነው ማለት ነው። ለዚህ የሁለቱም ፎቶዎች load በማድረግ እንጀምር ማለት ነው። Elan's photo, Elan's photo Elan's photo load image file LF ነው ያልነው። ለዚህ ይሄ load image file ምንድን ነው? ይሄን function ካያችሁት እዚህ ጋር የ file path ነው የሚፈልገው። ከዛ mode ኡ ደግሞ የሚጠቀመው mode ማለትም image ኡን load ሲያደርግልን የ color mode ኡ RGB ነው። እዚህ በኋላ እናየዋለን። ግን እዚህ ጋር cv2 ደግሞ የሚቀበለው ወይም compatible ስለማይሆን RGB፣ cv2 ደግሞ የሚወስደው ወይም የሚጠቀመው የሚፈልገው color የ color mode BGR ነው። ለዚህ እሱን በኋላ convert የምናደርግ ይሆናል ማለት ነው። እዚህ ጋር የመጀመሪያው argument የ file ኡ path ነው የፎቶ። ለዚህ ከዚህ ውስጥ ይሄንን ፎቶ ነው የምንፈልገው። ለዚህ የዚህን path copy እናርግ። ከዛ በኋላ እዚህ ጋር paste እናድርገው። እቺን ወደ forward slash ቀይሯት። ከዛም በኋላ encode እናደርገዋለን ይሄንን ፎቶ። Encoded Elan's encoded photo face encoding ነው ያልነው። የማንን ፎቶን encode ማድረግ የምትፈልጉት? የኢላንን ፎቶ አለቀ። ሁለተኛ ላይ የጄፍ's photo፣ የእሱን ፎቶ load እናርግ። Jeff's photo load file። እዚህ ጋር የጄፍ ቤዞን የ image path copy እናደርጋለን። ከዛችን ወደ forward slash ቀይሯት ማለት ነው። ወደ forward slash ከቀየራችሁ በኋላ እዚህ ጋር የእሱን ፎቶ encode እናደርጋለን ማለት ነው። Jeff's encoded photo, face encoding of Jeff's። Face encoding እንግዲህ እዚህ ጋር ብታዩት ምንድነው የሚፈልገው? የ face image ነው የሚፈልገው ማለት ነው። እንግዲህ encode የምናደርገውን image ነው የሚፈልገው። ለዚህ ነው የጄፍን ፎቶ እየሰጠነው ያለ ነው ማለት ነው። እዚህ ጋር የ Jeff's photo የእሱን ፎቶ ሰጥተነዋል። ለዚህ ምንድነው face recognition ምንድነው? ፎቶዎችን ከወሰደ በኋላ encode ያደርጋል። ለዚህ ሁለት የተለያዩ ግን ተመሳሳይ ሰዎች ያሉበት ፎቶ ተመሳሳይ encoding ይኖረዋል። ለዚህ በዛ ምክንያት ሁለቱ ፎቶዎች match ያደርጋሉ ወይም አንድ ናቸው ይለናል ማለት ነው። ለዛ ነው እዚህ ጋር በኋላ compare face የሚለውን function የምንጠቀመው። ለዚህ encoded known face እንበለው። ይሄ የሚሰጠን ምንድን ነው? አሁን Jeff's encoded photo ያልነው encode ካረገ በኋላ አንድ ትልቅ array ውስጥ ሌላ ትንሽ array ነው የሚሰጠን ማለት ነው። Print አድርገን ነው Jeff's encoded photo። ይሄንን run አድርገን ብናየው እዚህ ጋር load እያደረገ ነው ፎቶውን፣ ከዛ ይሰጠናል ማለት ነው። Encoded የሆነው part ይሄ ነው፣ ይሄ ነው እዚህ ድረስ ያለው፣ ግን እሱ encoded የሆነው array ሌላ አንድ ትልቅ array ውስጥ ነው ያለው ማለት ነው። ለዚህ እሱን ለመውሰድ with index of 0 እንላለን ማለት ነው። ለዚህ ውስጥ ያለችውን ትንሿን array access ለማድረግ ስንፈልግ፣ ለዚህ Elan's encoded photo with index of 0 ውስጥ ያለችውን array ለመውሰድ፣ then Jeff's encoded photo with index of 0፣ የሁለቱን encoded የሆነ image ወስደናል ማለት ነው። ከዚህ በኋላ ምንድን ነው tag encoded face በለው። ከዚህ በኋላ test የምናደርግበትን ፎቶ ደግሞ load እናርግ ማለት ነው። እሱ unknown photo እንበለው፣ enc known photo load file። Load የምናደርገው unknown photo ይሄ ነው። Copy path ኡን ነው ኮፒ የምናደርገው። Copy path paste በሉት። ከዛችን ወደ forward slash ቀይሯት። ከዛም በኋላ የዚህን unknown face ኦቹን encoded የሆነውን ፎቶ ብቻ ሳይሆን የምንፈልገው location ኑንም እንፈልጋለን። ምንድነው location ኑ? የእያንዳንዱ ፎቶ top left እና bottom right XY coordinate ኡ ነው ማለት ነው። ለዚህ በዛ case በኋላ ፊታቸው ላይ rectangle ለመስራት ምናምን ነገር እንጠቀምበታለን ማለት ነው። የፊታቸውን XY coordinate ካወቅን top left እና እዚህ ጋር እና bottom right ኡን ካወቅን ማለት ነው። ለዚህ እሱን ለማግኘት face location እንጠቀማለን ማለት ነው። Unknown face location FL face location of unknown photo። ሌላ ምን እንፈልጋለን? Encoded የሆነውንም እንፈልጋለን። Encode የሆነውን ፎቶ። ለዚህ unknown encoded unknown photo እዚህ ጋር የ face image ወይም ኢሜጁ ነው የሚፈልጉት፣ load የተደረገውን image። ለዛ ነው unknown photo unknown photo ያልኩት እዚህ ጋር ማለት ነው። እንትኖቻቸውን ማየት ትችላላችሁ። እዚህ ጋር የሚወስዱትን argument ሁለቱም image ነው የሚወስዱት እንደ መጀመሪያ argument ኣቸው። እና ለዚህ ሁለቱንም ካገኘን በኋላ predict እናደርጋለን ማለት ነው። Predicting እዚህ part ጋር እንግዲህ ምንድን ነው የምናደርገው? Unknown photo ያልነው አለን እዚህ ጋር። ለዚህ የሶስቱም ፎቶዎች ላይ፣ ሶስቱም ፎቶዎች ላይ አንድ በአንድ iterate እያደረግን እያንዳንዱን ፎቶ ከ known ፎቶዎች፣ ከ known encoded ከሆኑ ፊቶች ጋር ወይም ፎቶዎች ጋር compare እናደርጋለን ማለት ነው። ለዚህ የመጀመሪያው ፎቶ ከሁለቱ ጋር compare ይሆናል፣ ከጄፍ እና ከኢላን ፎቶ ጋር። ለዚህ የኢላን ኢላን ውስጥ ስላለ የመጀመሪያው true ይሆናል። ከዛ የሁለተኛው ጄፍ ጋር compare ሲሆን false ይሆናል ማለት ነው። False return ያደርግልናል። ጄፍንም ከሁለቱ ፎቶዎች ከኢላን እና ከ known ፎቶዎቹ ጋር compare እናደርጋለን። የቢል ጌትንም እንደዛው ማለት ነው። የሶስቱንም ፎቶዎች እዚህ ጋር የእነዚህን ፎቶ የወሰድኩት የ copyright issue የለባቸውም እንደዚህ አይነት ፎቶዎች፣ ለዚህ ችግር አይኖረውም ማለት ነው። ከዚህ በኋላ iterate እናደርጋለን ማለት ነው። Iterate ስናደርግ የሶስቱንም የ unknown ፎቶ ላይ ያሉትን፣ ሶስት ላይሆኑ ይችላሉ፣ 10ም ሊሆኑ ይችላሉ። የሁሉንም location እንፈልጋለን። Face location እና encoded የሆነውን encoded face እንበለው face እንፈልጋለን። In zip of ሁለቱንም ደግሞ ማግኘት የምንፈልገው የአንዱን ለምሳሌ ለአንዱ ፎቶ የእሱን የ face location ማለትም top left እና bottom right coordinate ኦቹን እና encoded የሆነውን face ወይም encoded የሆነውን face የያዘውን array አንድ ላይ ነው ማግኘት የምንፈልገው። ለዛ ነው zip የምንጠቀመው ማለት ነው። ካላያችሁ part 1 ብዬ የሰራሁት የ Python ቪዲዮን አለ፣ እሱን ማየት እንዳትረሱ። Zip of unknown face location comma unknown encoded face, unknown encoded photo። Face location ኑ top left እና bottom right coordinate ኦችን ይዛል። ለዚህ unpack ማድረግ እንችላለን Python ላይ በዚህ መልኩ top comma right comma bottom comma left is equals to face location ማለት እንችላለን። ለዚህ unpack እያደረግን ነው ማለት ነው። ለየብቻ እያገኘን ነው። ይሄ face location የእያንዳንዱን ሰው የእያንዳንዱን ለምሳሌ የኢላንን እዚህ ጋር XY top left እና bottom right coordinate ኡን ይሰጠኛል። ለዚህ unpack አድርጌ ሁሉንም እዚህ ውስጥ እያያዝኩ ነው ማለት ነው። ከዛ በኋላ ምንድነው match እንፈልጋለን ማለት ነው። Match እዚህ ጋር ያስገባነው function ነበር፣ compare face CPF ነው ያልነው። ለዚህ CPF ደግሞ ሌላ ሁለት argument ኦች ይፈልጋል። የመጀመሪያው known face encoding ነው። ሁለተኛው ደግሞ face encoding to check። Face encoding to check ያለው እዚህ ጋር የማይታወቀው ወይም test የምናደርገው የ face encoded የሆነ face ነው። እዚህ ጋር ግን known face encoding ነው ያለው። ለዚህ የሚታወቀው encoded የሆነ face ነው ማለት ነው የሚፈልገው፣ list of የሚታወቀው encoded የሆነ face። ለዚህ እዚህ ጋር list ኡን አዘጋጅተናል። Encoded known face ብለናል። ለዚህ እሱን እናስገባለን ማለት ነው እንደመጀመሪያው። Encoded known faces comma ሁለተኛው face encoding to check ይላል። Check ለማድረግ የምንፈልገው የእያንዳንዱን unknown face ላይ ያሉትን የሶስቱንም encoded የሆነ face ነው። ለዚህ እሱን iterate እያደረግን ስለሆነ እናገኛለን እዚህ ጋር encode face ላይ። ለዚህ encode face ላይ እናገኘዋለን። ከዛም በኋላ match ኣችንን print አድርገን ብናይ image ኣችን load እያደረገ ነው። ለ known ፎቶ ጨረሰ፣ ለ test ፎቶ ጨረሰ። ከዛ predict አደረገ። መጨረሻ ላይ predict አድርጎ ያገኘ ነው ምንድን ነው? ለመጀመሪያው true false አለ። ምንድን ነው እያደረገ ያለው እዚህ ጋር? የመጀመሪያው ከሶስቱ ፎቶዎች ያገኘው የኢላን ፎቶ ነው። ሶስት ፎቶዎች ስላሉን እዚህ ጋር ሶስት ጊዜ ነው loop iterate የሚያደርገው። በመጀመሪያው iteration የኢላንን ፎቶ አገኘ። ለዚህ የኢላንን ፎቶ ከሁለቱ ካሉን ፎቶዎች ከኢላን እና ከጄፍ ቤዞ ፎቶ ጋር compare እያደረገው ነው። ለዚህ የኢላን ከኢላን ጋር ተመሳሳይ ሆኗል። ለዛ true ን return አደረገልን። የጄፍ ቤዞ ጋር ተለያይቷል። ለዚህ false ን return አድርጎልናል። የጄፍ ደግሞ እዚህ ጋር compare ሲያደርግ በሁለተኛው iteration ከኢላን ጋር አይመሳሰልም። ለዚህ false ን እዚህ ጋር ሰጥቶናል።
ሁለተኛው ላይ ግን ይመሳሰላል። ለዚህ true ን የሰጠን ለዛ ነው ማለት ነው። የቢል ጌትን ሲያይ ግን ሁለቱም ጋር አይመሳሰልም። ለዚህ false false አግኝተናል ማለት ነው። ከዚህ በኋላ match ኣችንን ካገኘን በኋላ እዚህ ጋር known ፎቶዎች ላይ ስለሚታወቁ እነዚህ test የምናደርጋቸው ፎቶዎች ስማቸውን እንጻፍ ማለት ነው። የመጀመሪያው ኢላን ማስክ፣ የሁለተኛው ጄፍ ቤዞስ። ለዚህ if true in match name ኣችን ምን ይሆናል ማለት ነው? ስማችን if true in match ያልነው እዚህ ጋር ለምሳሌ true እዚህ ጋር አለ በመጀመሪያ iteration። ለዚህ የመጀመሪያው index ላይ true ከሆነ የመጀመሪያው ስም ነው ማለት ነው። ለዚህ ኢላን ይሆናል ማለት ነው። ለዚህ names with index of match dot index of true ማለት ነው። ለዚህ በዚህ መልኩ name ኣችንን እናገኛለን ማለት ነው። ግን ለጊዜው ስንጀምር unknown ስለማይታወቅ unknown ብለን እንጀምረው። Unknown face ስንጀምር ስማቸው አይታወቅም። ለዚህ unknown በለው face unknown ብለን ጀመረን። ከዛ በኋላ ግን የሆነ ሰዓት ላይ compare ካደረግን በኋላ ያሉትን test እያደረግን ካለነው ፎቶዎች ውስጥ ከሶስቱ ፎቶዎች፣ እዚህ ጋር ካሉት ከሶስቱ ፎቶዎች ውስጥ ካሉን ሁለት ፎቶዎች ጋር compare አድርገን true ካገኘን የሆነ ሰዓት ላይ ስሙ ወደዛ ይቀይራል ማለት ነው። ለዚህ በመጀመሪያ iteration የኢላንን check እያደረግን ነው። የኢላን ከኢላን ጋር እና ከጄፍ ቤዞ ጋር compare ይሆናል። እዚህ ጋር true ይሆናል። እዚህ ጋር compare ሲሆን false ይሆናል። ለዚህ true false እናገኛለን። True false ካገኘን በኋላ true የመጀመሪያ index ላይ ነው ያለው። ለዚህ እዛ index ላይ ያለውን ስም እንፈልጋለን። ኢሎን ማስክ ይሆናል ማለት ነው። እዚህ ላይም ብናይ ፎቶን የመጀመሪያው ኢላን ነው። ለዚህ በዚህ መልኩ ስሙን የምናገኝ ይሆናል ማለት ነው። ስሙን ካገኘን በኋላ እንግዲህ ለመለየት ያክል ፎቶአችን ላይ እዚያ unknown ያልነው ፎቶ ላይ ስማቸውን display የምናደርግ ይሆናል ማለት ነው። Display ለማድረግ ስንል ግን የምንጠቀመው cv2 ነው። cv2 ደግሞ ቅድም እንዳልኩት ይሄ computer vision version 2 library ምንድነው የሚጠቀመው የ color mode BGR ነው። RGB የ color mode አይደለም። ለዚህ እዚህ ጋር converted image ብለን እንቀይረው፣ convert እናድርገው የ color mode ኡን ማለት ነው። cvt dot cvt color cv2 ነው። ይሄ ምንድነው? cv2 ውስጥ convert color የሚባል ወይ cvt color የሚባል function አለን። የምንቀይረውን ፎቶ ይቀበላል እዚህ ጋር። ለዚህ እሱ ፎቶ unknown ፎቶ ነው። Unknown ያልነው ፎቶ ይሄኛው ነው። Unknown ፎቶ ወደ ምንድን ነው መቀየር የምንፈልገው የ color mode ኡን? ለዚህ መቀየር የምንፈልገው ከ RGB፣ ምክንያቱም RGB ነው መጀመሪያ የ color mode ኡ፣ ወደ to BGR ማለት ነው፣ ወደ blue green red ከቀየርነው በኋላ እዚህ ጋር መተን ታች ላይ cv2 dot put text፣ አሁን ስማቸውን ስላገኘን እዚህ converted ያልነው image ላይ ስማቸውን display እናደርጋለን ማለት ነው። የመጀመሪያው image ነው። ከዛ ሁለተኛው text ነው። Text ኡ ስማቸው ይሆናል። የሶስተኛው coordinate ኡ ነው። ለዚህ left top እንበለው። ከዛም በኋላ font ነው። Font ን የሚወስደው ይላል። ከዛም በኋላ የ font ኡን scale ይወስዳል። የ font ኡን scale ለምሳሌ ያክል 75 እንበለው፣ 0.75። ከዛ weight ኡን ይወስዳል ማለት ነው፣ የ font ኡን weight። ለዚህ font ኣችን እዚህ ጋር font ኣችን define እናድርግና እንጀምር።
cv2 dot font Hirschi complex። ከዛ በኋላ ካልተሳሳትኩ እዚህ ጋር color ይወስዳል 255 BGR፣ ለዚህ 0,0,255 እንበለው። ይህንን ፎቶውን በዚሁ እዚህ ጋር ብናሳየው ይሄንን cv2 dot imshow ምንድን ነው ማሳየት የምንፈልገው? መጀመሪያ የሆነ window ላይ ነው predict ያደረግነውን ፎቶ የምናሳየው። ለዚህ የ window ውን ስም ምን እንበለው? My face detection app እንበለው። ፕሮግራም። ከዛ ምንድን ነው የትኛውን ሁለተኛው ምንድን ነው የምናሳየውን image ነው የሚወስደው እንደ argument። ለዚህ የምናሳየው image converted image ነው። ከዛ አሁን ይሄንን run ብናደርገው እዚህ ጋር load አደረገ። ከዛ unknown image ኦችንም load አደረገ፣ predict አደረገ። ከዛ predict አድርጎ ይዘጋል ማለት ነው። ምንድነው window ከፍቶ ነው የዘጋው ማለት ነው። ለዚህ ለሆነ amount of ሰዓት እንዲቆይልን wait key የሚል function አለን። ለዚህ ለ100,000 ሚሊ ሰከንድ እንበለው። Delay ይላል እዚህ ጋር argument ኡ። ለዚህ እንደ በሚሊ ሰከንድ ነው የሚቀበለው። ለዚህ 101 እሺ 10,000 ነው ይሄ። Run አድርገን ነው አሁን load አረገ image ኦቹን፣ test ፎቶዎቹንም load አድርጎ ጨረሰ። ከዛ cvt cv2 has no attribute cvt color። Line ስንት? Line 41 ይላል። cvt color ይሄ ካፒታል መሆን ያለበት ማለት ነው። ለዚህ የምንቀይረው unknown ፎቶ ነው የምንቀይረው ወደ dot underscore RGB ወደ BGR። አሁን run እናድርገው። Float object is not callable ይላል። እስቲ እዚህ ጋር comma የለንም። እዚህ ጋር እንግዲህ መጥቶልናል ማለት ነው። ለዚህ predict አድርጎ ጨርሷል። Predict አድርጓል። ይሄ ኢላን ነው ብለዋል። ይሄ ጄፍ ቤዞ። ግን እዚህ ጋር ስህተቱ ምንድን ነው? ይህንንም ጄፍ ቤዞስ ብሎታል ማለት ነው። ለዚህ ይሄ ስህተት ነው። እሱን አንዴ የምናስተካክል ይሆናል። ግን እዚህ ጋር የፊታቸውን location top left እና bottom right ኡን ካገኘን ፊታቸው ላይ ለማሳየት ያክል detect ማድረጋችንን ለማሳየት cv2 dot rectangle የሆነ rectangle እናሳይ ማለት ነው። Photo converted image ነው ያልነው።
ከዛ ሁለት እንትን ይቀበላል፣ top left እና bottom right ኡን። ለዚህ እንደ ተለያየ typo value ነው የሚቀበለው ማለት ነው። የተለያየ ለዚህ ከዛ color ይወስዳል ይላል እዚህ ጋር point 1, point 2። እዛ color ኡ blue ይሁን 255,0,0። እዛ thickness ይላል፣ ሁለት እናድርገው። አሁን run አድርገን እንየው። እንግዲህ ፊታቸውን detect አድርጎልናል ማለት ነው። እዚህ ጋር text ኡ ትንሽ ከፍ እናድርገው። Left top -20 እስቲ እንበለው። ስማቸው display ሆኗል፣ ግን ይሄ አይታወቅም። ለዚህ unknown ነበር መሆን የነበረበት። እዚህ እሱን fix እናድርግ ማለት ነው። ለጊዜው unknown ነው። So አሁን run አድርገን እንየው። Unknown ብሎታል። እንግዲህ የሁለቱን detect አድርገዋል በትክክል፣ ኢላን እና ጄፍ። የሶስተኛው ቢልጌት detect አልተደረገም፣ ምክንያቱም known ፊቶች ውስጥ ወይም known ፎቶዎች ውስጥ የለም ማለት ነው። እንግዲህ ይህንን የራሳችሁን ፎቶ መጠቀም ትችላላችሁ። ከፈለጋችሁ live time ምንድነው የ window ወይም የኮምፒውተራችሁን live camera በመጠቀምም መስራት ትችላላችሁ ማለት ነው። ለዚህ ሁለቱን detect አድርጎልናል በትክክል። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ peace።